ቤተሰብ ላይ ጣዕን አድርጓል ሐሳን እንኳን። አራተኛው ክፍል ያስተባበሉ ነው፣ በጭራሽ ያሉ። ከነሱ ውስጥ አቡ አዩብ አልአንሳሪ ይገኝበታል። አቡ አዩብ አንሳሪ ይገኝበታል። ምን ተከሰተ መሰላችሁ? አንዴ አቡ አዩብ ወደ ባለቤቱ መጣና እንዲህ አላት፣ ሰምተሻል እንዴ በአይሻ ላይ የሚነዛውን ወሬ አላት። ቃለት ነዓም፣ አዎ አለችው። ለው ኩንቲ መካነ አይሻ፣ አንቺ በአይሻ ቦታ ብትኖሪ ይሄ አሁን የታማችበትን ትፈጽሚ ነበር አላት። በጭራሽ አለችው። ፈቃል ፈአይሸቱ ኸይሩ ሚንኪ አለ። አይሻማ ከአንቺ ትበልጣለች አለ። አንቺ ካላደረሽ እሷ አታደርግም። እሷም መለሰችለት፣ يا أبا أيوب لو كنت مكان صفوان፣ በሱ ቦታ ላይ ብትሆን የሚታማበትን ነገር ታረጋለህ አለችው። قال لا معاذ الله፣ በጌታ ይጠበቃለሁ አላት። قال فصفوان خير منك። በድርን የተሳተፈ ሰሓባ እንዴት ያደርጋል እንዲህ አይነት መጥፎ ስራ? ከአራት ተከፈሉ። መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳለፉት መዓት ብዙ አይደል? ጭንቀት ውስጥ ወደቁ። በዚህ ክስተት የገጠማቸው ጭንቀት ኡሑድ ላይ ከገጠማቸው በላይ ነው። ኡሑድ ላይ ጥርሳቸው ተሰብሯል፣ ግንባራቸው ተፈንክቷል፣ ራሳቸው ደማቸው አልቆም እስኪል ፈሷል። የሚወዱት ሐምዛ ተገሎባቸዋል። 70 ሰሓቦች ሸሂድ ሆነውባቸዋል። ኡሑድ ላይ በጣም ነው ረሱል የተጎዱ። ከኡሑድ በላይ የከበዳቸው ፈተና ይሄ ነው ይላል። አላህ ወሕይ አውርዶ አልዳኘም ያን generation። ለወር ወሕይን ዘጋ አላህ። ህዝቡን ለቀቀው አላህ። ሚያወራ ያወራል፣ ሚያማ ያማል፣ ሚያስተባብል ያስተባብላል። ትውልድ ቀረጻ ላይ ነው አሁን ያለው። ምግቡ cook እየበሰለ ነው። ከስህተታቸው ሊያስተምራቸው ፈልጓል። ማን ምን አቋም ይዟል አላህ ላይ ነው። ለወር ወሕይን አላህ ዘጋ። ረሱል በጭንቀት ሞቱ። ሀም ውስጥ ገቡ። አንድ የነጮች ጸሐፊ ምን ይላል? ሙስሊም አይደለም። እኔ በነብዩ ነብይነት ጥርጣሬ ሲገባኝ ነብይ መሆናቸው የሚያረጋግጥልኝ ይሄ ክስተት ነው ይላል። Because ሚስታቸው እየታማች ዳዕዋቸው እየጠለሸ ወህይ መርዶልኛል ብለው መፍታት አይችሉ ይችሉ ነበር ይላል። እሺ ወህይም አይውረድ፣ የ political ስልጣን አላቸው። ስም ያጠፉትን አስረው መግረፍ አይችሉ? ይችላሉ። ግን ያለ መረጃ ይሄን ማድረግ አይችሉ። ነብይ ናቸው እሳቸው። ያለ ደሊል እርምጃ መውሰድ አይችሉም። ቁርአን አውርዶ ከወረደ በኋላ ነው እነ ሐሳን የተገረፉት። ያለ ደሊል መሆን አይችልም። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። መጨረሻ ላይ መልእክተኛው وشاورهم في الأمر በተባለው መሰረት መጡና ማማከር ጀመሩ። ሴቶችን ጠሯቸው። ወሬው ተወርቷል። ረሱልም ሌላ ስሜት ገባቸው። ከሴቶቹ ውስጥ ጠሩ። እሙ አይመንን ጠሯትና አዎ سمعت ما قال الناس፣ ሰው ያለውን ሰምተሻል እንዴ አሏት። አዎን አለች። ታዲያ አንቺ ምን ትያለሽ አሏት። فقالت أحمي سمعي وبصري يا رسول الله፣ እኔ አይኔና ጆሮዬን ከዚህ አይነት ነገር እጠብቃለሁ። والله ما علمت عنها إلا خيرا፣ ከአይሻ ደግን ነገር እንጂ እኔ አላቅም። እንዴት በዚህ ጠረጥራታለሁ? ዘይነብ ጋር መጡ። ቢንቱ ጃሕሽ ልታማ ይጠበቃል። ዘይነብን ጠየቋት። ዘይነብ ምን አለች? የአላህ መልእክተኛ እኔ ጆሮዬና አይኔን እጠብቃለሁ ከአይሻ መልካም ነገር እንጂ አላቅም። ወደ ወንዶች ሄዱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኡሳማን አስጠሩት ወዳጃቸውን። ያ ኡሳማ ስለሚነዛው ወሬስ አንተ ምን ትላለህ አሉት። ቃለ አላሁ አክበር ያ ረሱላላህ፣ አላህ የተላቀን የአላህ መልእክተኛ፣ አህሉ በይቲክ ቤተሰቦ የጸዳ ቤተሰብ እኮ ነው፣ ኸይር እንጂ እኛ አናቅም። ከዛ ወደ አልይ መጡ። አልይ ትንሽ አኩርፈዋል መሰል። አልይ አንተስ ምን ትላለህ አሏቸው። ቃለ ያ ረሱላላህ አኒሳኡ ገይሩሃ ኩቱር፣ ከእሷ ውጭ ስንት ሴት እኮ ሞልቷል፣ ይፍቷትና ሌላ ያግባል። ምን ያህል ተጽዕኖን አያችሁ? እንዲህ የሚለቀቅ ወሬ ከባድ ነው። በቃ ከዚህ አጀንዳ ጋር ለምን ጊዜ ያጠፋሉ?
ሴት ብዙ ነው፣ በቃ ፍቷትና እንዲህ ስሟ ከጎደፈ ሌላ እርምጃ ውሰዱ አላቸው። ዑመር ጋር መጡ። ዑመርን ጠየቁት። ዑመር መልሱን ታውቁት የለ፣ ያ ረሱላላህ አላቸው፣ መን الذي زوجك إياها ማን ዳረህ አላቸው። ቃለ አላህ አሉ። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አይሻ እንደምትሰጣቸው በወህይ ነው ያዩት። በህልም ተኝተው አይሻ ሚስታቸው እንደምትሆን አይተዋል። አላህ ነው የዳራቸው። ማን ነው የዳረ? አላህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ አላህ አጋብቶ የሚያሳድፍብህ ይመስልሃል አላቸው። ይህም አይታሰብም የአላህ መልእክተኛ። ደስ አላቸው። ያ ዑመር ቁል ለሁም ተነስና ንገርልኝ አሉ። አጀንዳው ከባድ ነበር። ማህበረሰቡ ዘንድ የፈጠረው ተጽዕኖ ጫና ከባድ ነው። ረብሻ ፈጥሯል። አገሪቱ በአንድ እግር ነው የቆመችው። የነቢዩ ሚስት የአቡበክር ልጅ ከባድ ነው። የመረጡት አጀንዳ ከባድ አገር የሚያፈርስ ነው። ከዛ ሚንበር ላይ ወጡና أيها الناس አሉ፣ እናንተ ሰዎች من يعذرني في رجل آذاني في أهل بيتي፣ ማነው አንድ ሚለኝ ይሄ በቤተሰቤ ላይ ስሜን ለሚያጠፋ ለሚያስቸግረኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። የሚገርማችሁ ይህ ሁሉ ክስተት ሲከሰት አይሻ አታውቅም። ወሬ ለባለቤቱ ባዳ። እናታችን አይሻ ምን ትላለች? ከጦርነቱ እንደተመለስኩ ታመምኩ አለች። ታመምኩና ረሱል ሰለላሁ ዐለይሂ ወሰለም ቤት ተኛው። ወር ሙሉ 27 ቀን ተኛው አለች። አላቅም፣ ማቀው የለኝ፣ ምን እንደሚወራም ሰምቼ አላቅም። ብቻ ትላለች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድሮ የሚሰጡትን እንክብካቤና ፍቅር ቀንሰውብኛል፣ ለምን ብዬ እጨነቅ ነበር። ቤት ሲመጡ ከይፈቲኩም እንዴት ነች ይላል። ድሮ እንዲህ አይደለም። በጣም ነው ትሪት የሚያደርጉ። ሚስት ይችላል ያ አይሽ ነው የሚሏት፣ በስሟ አይጠሯትም። ያ ሑመይራ ነው የሚሏት። ያ ሑመይራ ነው አጠራራቸው። ይሄ የለም አሉት። ሲገቡ መህሙም ጭንቀት አይባቸዋል። ለምን ነው ችላ ያሉ? ለምን ነው የድሮውን ፍቅር የማይሰጡኝ? ሑመይራ የት ሄደ? ያ አይሽ የሚባለው ጥሪ የት ገባ? ተጨነቁ። ረሱል በጣም ይችሉበት ነበር እና ባህሪያቸው ሲለወጥ አወቀችው። ታውቃላችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሶፊያ ጋር አንድ ጦርነት ላይ ሄደው ነበር። ኸይበር ይመስለኛል። ሰሃቦቹ ምን ይላሉ? አነስ ይመስለኛል ዘጋቢው። ከጦርነቱ ስንመለስ ፀሐይ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስታቸውን ሶፊያን ፀሐይ እንዳይመታት ጋቢያቸውን አንስተው አጠለሏታል። ይታያቸዋል። ከዛ ምኑ ጋር ደረስነ? ግመሉ ጋር በርከክ ካሉና ጉልበታቸውን ሰጡ ይላል። የረሱሉን ሰለላሁ ዐለይሂ ወሰለም ጉልበት መሰላል አድርጌ ግመሏ ላይ ወጣው ትላለች። በጣም ይችሉበታል ረሱል ሰለላሁ ዐለይሂ ወሰለም እንጂ እዚህን ያህል ሚስቶችን ይዘው መቀጠል ይከብዳል። ግን ለሁሉም ፍቅር የመስጠት አቅማቸው ትልቅ ነበር። ይሄን ፍቅር ስላጣው ጨንቆኛል አለች። እንዴት አወቀች አይሻ? ክስተቱ እንዲህ ነው። አንዴ ትላለች፣ ያው አሟት ስለነበር ሽንት ቤት እንውጣ ብዬ ኡሙ ምስታህ ያ ከሐሳን ጋር ወሬ አወራ ያልኳችሁ ኡሙ ምስታህ ከሷ ጋር አብረን ሽንት ቤት ለመጠቀም ወጣን። ወጣ ብለው ነው፣ እንደ አሁኑ ሽንት ቤት አልነበረም። ከቤት ወጣ ብለው ወደ ዛፉ ስር ነው ድሮ የሚጠቀሙት። ልክ ስንሄድ አደናቀፋት። ልክ ሲያደናቅፋት ሰው ምንድነው የሚል? እና ሌላ አላሁ አክበር ሰው ይላል። የፈረደበት ደግሞ እናቴ ድረሽልኝ ይላል። ሰው ሲያደናቅፈው ብዙ ነው የሚለው አይደል? ሰው እሷ ግን ምን አለች? ተዒሰ ምስጣህ አለች። ከሰረ ጠፋ ሚስጣህ አለች። አይሻ ደነገጥኩ አለች። በድርን የተሳተፈ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙሃጅር የነበረን የነቢዩን ሰሃባ እንዲህ ትረግሚዋለሽ ትሰድቢዋለሽ አልኳት። አልሰማሽም እንዲህ ያለውን ምን ብሎ እንዳወራ አለቻ። ምን ተወራ እንዴ? ስላንቺ እኮ እንዲህ እንዲህ ብሎ እየተወራ ነው። ሚስታህ አወራ? አዎ። ሌላስ? መዲና ላይ እስከታች ያውቀዋል ወሬውን። ደነገጥኩ ትላለች አይሻ። ወደ ቤት መጣውና ነቢዩን ሰለላሁ ዐለይሂ ወሰለም በሉ ይፍቀዱልኝ ቤቴ ሄጄ እንድታከም አልኳቸው። ረሱልም ሰለላሁ ዐለይሂ ወሰለም እንሽእቲ ከፈለግሽ አድርጊያል። እናታችን አይሻ ወደ ቤቷ ሄደች። ወደ ቤት እንደገባች እናቷን አገኘቻት። እናቴ ሆይ ሰዎች የሚለውን ሰማሽ እንዴ? እናቷም አዎ ልጄ። ታዲያ አንቺ ምን ትያለሽ? አንቺም ጥርጣሬው ገባሽ እንዴ? አይ ልጄ፣ يا بنيتي ما من امرأة حسناء፣ ምንም እኮ ቆንጆ ሴት የለችም በባሏ ዘንድ የምትወደድ፣ ጣውንቶች ያላት፣ ضرائر ያላት፣ በእንደዚህ አይነት የታማች ቢሆን እንጂ ስም መጥፋት ያለ ነው አለቻት። ወሬውን አባቴ አቡበክር አውቋል አለቻት። አዎ አለቻት። ወደ ፎቁ ወጣው አለች። يا أبت፣ ሰው የሚለውን ሰማህ እንዴ?
አዎ ልጄ፣ كان آل أبي بكر في الجاهلية لا يذكرهم أحدهم بسوء አሉ።
በጃሂልያው ዘመን ከእስልምና በፊት የአቡበክርን ቤተሰብ በመጥፎ አንስተውን አያውቁም። አሁን እስልምናን ተቀብለን በዲኑ ቀጥ ካልነ በኋላ ይሄን ያሙናል ብሎ አባቴ ወደ ቁርአኑ ተመልሳለች። ቤቴ ተመለስኩ፣ 3 ሌሊት አለቀስኩ ትላለች። ከባድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በዚህ መልኩ ስሟ ጠፍቶ 3 ቀን ያለቀስኩ።